የተወደዳችሁ የሐና 4:14 ቤተሰቦች እንደምን ቆያችሁ? እግዚአብሔርን እናመሰግናለን። ሁላችን በሰላምና በጤንነት ስለጠበቀን ክፍል 9 ደርሰናል። ክፍል 9 አባት የቤተሰብ ማገር የሚል ርዕስ አለው። በዚህ አባት የቤት ማገር በሚለው ርዕስ ስር አራት ምዕራፎች አሉ። የመጀመሪያው ምዕራፍ ምዕራፍ 34 ይሆናል። የምዕራፍ 34 ርዕሱ የአባት ደረጃና ኃላፊነቶች። እንግዲህ የዚህ የ34ኛው ምዕራፍ የአባት ደረጃና ኃላፊነቶች በሚለው ርዕስ ስር የተለያዩ ንዑስ ርዕሶች አሉ። በዚህ መጪው ሳምንት በዚህ በያዝነው ሳምንት አብረን ይህንን እናጠናለን። እንግዲህ በጥናታችን የእግዚአብሔር መንፈስ እንዲያስተምረን እንዲመራን በአክብሮት ራሶቻችን ለጸሎት ዝቅ አድርገን እንጸልይ። በተቀደሰ ማደሪያ የምትኖር እግዚአብሔር አባታችንና አምላካችን እጅግ አድርገን እናመሰግንሃለን። ሁላችን ካንተ ቸርነትና ምሕረት የተነሳ የንስሐ ጊዜ ስለተሰጠን እግዚአብሔር አባታችንና አምላካችን እነሆ ቃልህን በምናጠናበት ሰዓት ያንተ መንፈስ እንዲያስተምረን እንዲመራን አንተን በመካከላችን ጋበዝን። ጌታ ሆይ ለሚያዩን ለሚመለከቱን አርአያ እንድንሆን የተማርነውን በሕይወታችን እንድናንጸባርቅ አንተ እንድታግዘን በዚህ ሰዓት ጌታ ሆይ አንተን ጋበዝን። በነገሮች ሁሉ አንተ ከፍ በል ጌታ ሆይ። በመጨረሻም ደግሞ ለመንግስት እንድንበቃ ሁላችንን እርዳን። ይህን ስንጠይቅህ ፈቃድ ይሁን ለእኛ ሲል ስለሞተው ስለ ክርስቶስ ኢየሱስ ስም ስትል ስማን፣ አሜን። የምዕራፍ 34 ርዕሱ የአባት ደረጃና ኃላፊነቶች ይላል። ትክክለኛ የአባት ትርጉም ቤት የእግዚአብሔር ተቋም ነው። በቤተሰብ ክበብ አባት፣ እናት፣ ልጆች በዚህ ዓለም አንድ ተቋም ሆነው እንዲኖሩ የእግዚአብሔር ዕቅድ ነው። ቤትን ደስተኛ የማድረግ ሥራ ለእናት ብቻ የሚተው አይደለም። አባት አስፈላጊ ድርሻ አለው። ባል በኃይለኛ የህብረት ሰንሰለት የቤተሰብን አባላት የሚያቆራኝ በጠንካራ ልባዊ በሆነና በተሰጠ ፍቅር ጠፍሮ የሚይዝ የቤት ማሰሪያ ማገር ነው። ስሙ የቤት ማገር husband ሲሆን የባል ትክክለኛ ትርጉም ነው። ሆኖም እጅግ ጥቂት ወንዶች ብቻ ኃላፊነታቸውን እንደሚያውቁ አይቻለሁ። የቤተሰብ ኩባንያ መሪ። ባልና አባት የቤተሰብ ራስ ነው። እናት ለፍቅሩ ለርኅራኄውና ልጆችን በማሰልጠን በኩል እርዳታ ፍለጋ ወደ እርሱ ትመለከታለች። ይህ ትክክል ነው። ልጆች የእርሷ የሆኑትን ያህል የእርሱም ናቸውና የደህንነታቸው ጉዳይ በእኩል ይመለከተዋል። ልጆች ለድጋፍ ፍለጋ ለምሬት ወደ አባታቸው ይመለከታሉ። አባት በቤተሰብ ዙሪያ ስላለው ህብረት ተጽዕኖ እንዲሁም ሕይወት በአጠቃላይ ትክክለኛ ንድፈ ሐሳብ ሊኖረው ይገባል። ከሁሉም በላይ ደግሞ የልጆቹን እግሮች በትክክለኛው ጎዳና መምራት ይችል ዘንድ በፈሪሃ እግዚአብሔርና በፍቅር እንዲሁም በመለኮታዊ ቃል ትምህርት ቁጥጥር ስር ሊሆን ይገባዋል። ቤትን ደስተኛ በማድረግ ረገድ አባት ድርሻው መወጣት አለበት። ምንም አይነት ችግሮችና የሥራ ድግግሞሽ ቢኖሩበትም እነዚህ ነገሮች በቤተሰብ ላይ ጥላ እንዲያጠሉ መፍቀድ የለበትም። የሚያምር ፈገግታና አስደሳች ቃል ይዞ ወደ ቤት መግባት አለበት። ሌላኛው ንዑስ አርዕስት ሕግ አርቃቂ ካህን ይለዋል። አባት የሁሉም ቤት አባላት ማዕከል ነው። ሕግ አርቃቂ ነው። ኮስታራ ወንድነት ባህሪነቱና ኃያልነቱ፣ ሐቀኛና ታማኝነት፣ ትዕግስት፣ ጀግንነትና ትጋት እንዲሁም ተግባራዊ ጠቀሜታ በሚያረጋግጥበት መልኩ ሕግ አርቃቂ ነው። በሌላ በኩል ደግሞ ባል የጠዋትና የማታ መስዋዕት በእግዚአብሔር ፊት መሠዊያ ላይ የሚያኖር የቤተሰቡ ካህን ነው። እንደ ቅድስናውም በጠዋትና በማታ አባት በራሱና በልጆቹ በቀን ውስጥ ስለሚፈጸሙ ኃጢአቶች ለእግዚአብሔር መናዘዝ አለበት። ያስተዋላቸውን ኃጢአቶች እንዲሁም ምስጢራዊ የሆኑ የእግዚአብሔር ዓይን ብቻ ሊያቸው የሚችሉ ጥፋቶችን መናዘዝ አለበት። ይህ ስርዓት እርሱ ሲኖር በራሱ ቤት በማይኖርበት ጊዜ ደግሞ በሚስቱ በቀናኢነት ከተተገበረ ለቤተሰቡ በረከት ይሆናል። አባት ለቤተሰቡ መለኮታዊ ሕግ ሰጪ ነው። የእግዚአብሔር ዓላማዎች ከግብ ለማድረስ የሚጥር እርሱ ከአምላካዊ ጋር በአንድነት የሚሰራ ነው። መታዘዝ የሚያስችለውን ኃይል ነፍሱን አስይዛታልና ልጆቹ የምድራዊ ወላጆቻቸውን ብቻ ሳይሆን ሰማያዊ አባታቸውንም ጭምር መታዘዝ ይችላሉ። አባት የተቀደሰውን አደራ መክዳት የለበትም። ወላጆች ስልጣኑን በምንም አይነት አሳልፎ መስጠት አይገባም። እንግዲህ በዚህ ርዕስ ስንመለከት አባት የቤት ማገር በሚለው ርዕስ ስር ያየናቸው አንዳንድ ነጥቦች አሉ። በመጀመሪያ ማገር ምንድን ነው ብለን ስንጠይቅ ቤት ሲሰራ የሚያስፈልጉ ነገሮች አሉ። ለምሳሌ ምሰሶ ቋሚ የሚሆን ማገር፣ ሚስማር እንዲሁም ደግሞ ወራጅ እንጨቶች፣ እነዚህ ከሚያስፈልጉ ነገሮች ናቸው። የምፈልገው ማገር የሚለው ቃል ግን ማገር ራሱ ቤት ስትሰሩ ዙሪያውን አጥሮቹን ወይም ደግሞ የሚቆሙትን ምሰሶች ውጥር አድርጎ የሚይዝ እንዳይነቃነቁ አድርጎ የሚይዝ ነው። ከዚህ ትርጉም ተነስተን ወደ አባት በምናመጣበት ሰዓት አባት የቤት ማገር ነው ተብለን በምንሰጥበት ሰዓት ምንድነው? ቤተሰቡን በፍቅር አቅፎ የሚይዝ ፊርም አድርጎ እንዳይነቃነቅ ሸብረክ እንዳይል ቤተሰቡን የሚይዝ ነው። ጥሩ ቃል ላይ የተቀመጠ ይላል፣ ፍቅር ጠፍሮ የሚይዝ የቤተሰብ ማሰሪያ ማገር ነው ይላል። እንግዲህ ቤተሰቡን በፍቅር የሚይዝ አባት እንደሆነ እንመለከታለን። ሌላው የቤተሰብ መሪ የሚል ተሰጥቶታል። የቤተሰብ መሪ በምንልበት ሰዓት አንድ መሪዎች ሰራተኞቻቸው የሚመሯቸው ከነሱ በታች ያሉት በስራቸው ላይ ችግር ወይም ደግሞ በስራቸው ላይ ስራቸውን ላለመስራት በሚሰሩበት ሰዓት ለሚገጥማቸው ማንኛውም መሰናክል ወይም ደግሞ ስራቸውን እንዳይሰሩ የሚያደርጋቸው ነገር challenge በሚገጥማቸው ሰዓት ምንድን ነው የሚያደርጉት? አለቃቸውን ሄደው ይጠይቃሉ። አለቃቸው ልምድ ስላለው መንገድ ስላለው እንዴት እንደሚሰራ ለሰራተኞቹ ያሳያል። ልክ እንደዚሁ አባት የቤተሰብ መሪ ነው። ቤተሰብ ልጆች በቸገራቸው በሚያስፈልጋቸው ማንኛውም ነገር የሚመራና የሚያሳይ እንደሆነ እዚህ ላይ በደንብ አድርጎ ያስቀምጦልናል። እና ሁለት የሚናገረው ሌላ የቤተሰብ ካህንና ሕግ አርቃቂ ነው ብሎ ያስቀምጣል። በጣም ደስ የሚለው ግን በቤታችን ውስጥ አባቶች የቤት ካህኖች ነን። ልጆቻችንን ቤተሰባችንን በእግዚአብሔር ፊት ይዘን የምንቀርብ፣ ስለ ልጆቻችን እግዚአብሔር ይዘን የምናቀርብና ስለ ልጆቻችን ኃጢአት እግዚአብሔርን በንስሐ እንድንቀርብ የሚያደርገን ትልቅ ኃላፊነት እኔ ከዚህ ተምሬያለሁ። እና በአጠቃላይ ሕግም አውጪ እንደሆነ ይናገራል። ቤት ውስጥ ሕግ ይኖረናል። የቤታችን ሕግ ለምሳሌ ሁልጊዜ ጸሎት የምናደርግበት ሰዓት ይኖረናል። እንደ ሕግ ወጥቶ መደረግ አለበት። ይሄ አንዱ የሚጠቅመን ሁኔታ ነው እና ሌሎችም በቤታችን ሕጎች ይኖራሉ። ያን ሕግ እንድንፈጽም አባት ይህ ኃላፊነት እንዳለበት እናያለንና በአጠቃላይ ጥሩ ሀሳብ ነው ያለው። ለዛሬ ይሄን ይበቃናል። በነገው ዕለት የምንመለከተው ሁለተኛ ቀናችን ላይ ከእግዚአብሔር ጋር መራመድ የሚለውን ርዕስና ፈቃድህን ለእግዚአብሔር አስረክብ የሚሉትን ሁለቱን ርዕስ ነገ እንመለከታለን። እግዚአብሔር ይባርካችሁ።
በሰላም እደሩ። እግዚአብሔር ይስጥልኝ። በጌታ የተወደዳችሁ የሐና 4:14 ቤተሰቦች ሁላችሁ እንደምንቆያችሁ፣ በዛሬው ዕለት የምንመለከተው ሁለት ንዑስ አርዕስቶችን ነው። የመጀመሪያው ከእግዚአብሔር ጋር መራመድ የሚለውንና ፈቃድህን ለእግዚአብሔር አስረክብ የሚሉት ሁለቱን ንዑስ አርዕስቶች በተከታታይ እናያለን። እንግዲህ በጥናታችን የእግዚአብሔር መንፈስ እንዲመራን እና እንዲያስተምረን አጭር ጸሎት እናድርግ፣ እንጸልይ። እግዚአብሔር አባታችንና አምላካችን እጅግ አድርገን እናመሰግንሃለን። ሁላችን ካንተ ቸርነትና ምሕረት የተነሳ በሕይወት እንድንኖር የንስሐ ጊዜ ስለተሰጠን በዚህ ጊዜና በዚህ ሰዓት እግዚአብሔር አባት በምናጠናበት ሰዓት ያንተ መንፈስ ቅዱስ እንዲመራን እንዲያስተምረን አንተ በመካከላችን ጋበዝን። ጌታ ሆይ ይህንን የሚሰሙ ወንድሞችና እህቶች እግዚአብሔር እንዲባረኩ እኛም በተናገርነው እንድንባረክ እንድትረዳን እንጸልያለን። አንተን በመካከላችን ጋበዝን። መንፈስ ቅዱስ ይቆጣጠረን፣ ያስተምረን። በነገር ሁሉ አንተ ከፍ በል። በተወደደው ልጅህ በክርስቶስ ኢየሱስ ስም ስትል ጸሎታችንን ስማን። አሜን። ከእግዚአብሔር ጋር መራመድ። በአመነበት መኖር አባት ልጆችን ከእግዚአብሔር መንበረ መንግስት ጋር ያቆራኛል። በራሱ ኃይል ባለመተማመን ረዳት የሌለውን ነፍሱን በኢየሱስ ላይ አስቀምጦ የልዑልን ኃይል ይጠቀማል። ወንድሞች ሆይ ለቤተሰቦቻችሁ ሌትና ቀን ጸልዩ። በመኝታ ክፍላችሁ ልባዊ ጸሎት ጸልዩ። በዕለት ሥራችሁ ስትጠመዱ ነፍሳችሁንም ለእግዚአብሔር ቀና አድርጉ። ሄኖክ እንደዚህ ነበረ ከእግዚአብሔር ጋር የተራመደው። በዝምታም ሆነ ልብን በሚነካ ሁኔታ ነፍሱን የምትጸልየው ጸሎት እንደ ቅዱስ ዕጣን ወደ ጸጋ ዙፋኑ በመውጣት በቤተ መቅደስ ውስጥ እንደቀረበው ያህል በእግዚአብሔር ዘንድ ተቀባይነት ያገኛል። ለሚሹት ሁሉ ክርስቶስ በሚፈለግበት ሰዓት የሚገኝ ይሆናል። ልምድ ብስለት ያስፈልጋል። አባት በፍላጎት ብቻ እንደሚንቀሳቀስ ሕፃን ልጅ መሆን የለበትም። ከቤተሰቡ ጋር በተቀደሰ ትስስር የተቆራኘ ነው። አባት ለብቸኛው እውነተኛ አምላክ በላከው ኢየሱስ ክርስቶስ ያለው ዕውቀት በቤት ውስጥ የሚኖር ተጽዕኖ ይወስናል። ሕፃን በነበርኩ ጊዜ ይላል ጳውሎስ፣ እንደ ሕፃን እናገር ነበርሁ፣ እንደ ሕፃንም አውቅ ነበርሁ፣ እንደ ሕፃንም አስብ ነበርሁ። ጎልማሳ ግን በነበርሁ ጊዜ የሕፃን ጸባይን ተውሁ። አባት የቤተሰቡ ራስነቱን መያዝ አለበት። በቁመት ብቻ እየተንቀዋለለ ስርዓት አልባ ልጅ ሳይሆን ፍላጎቱን የተቆጣጠረ የጎልማሳ ባህሪ ያለው ሙሉ ሰው መሆን አለበት። ትክክለኛ የግብረ ገብ ትምህርት ማግኘት አለበት። የቤት ውስጥ ሕይወት ጠባዩ በንጹህ የእግዚአብሔር ቃል መርሆች መሰረት አቅጣጫ የያዘና የተደገፈ መሆን አለበት። እንዲህ ሲሆን በክርስቶስ ወደ ሙሉ ሰውነት ክብር ያድጋል። ፈቃድህን ለእግዚአብሔር አስረክብ። ይሄ ሁለተኛው ርዕሳችን ነው። ፈቃድህን ለእግዚአብሔር አስረክብ ይላል። አባት ባል ለሆነ ሰው እላለሁ፣ ንጹሕና ቅዱስ ሁኔታ ነፍስህን እንዲከቧት እርግጠኛ ሁን። በየቀኑ ከክርስቶስ ተማር። የጭካኔ መንፈስ በቤት ውስጥ ፈጽሞ ዝር አይበል። ይህንን የሚያደርግ ወንድ ከሰይጣን ወኪሎች ጋር በህብረት የሚሰራ ነው። ፈቃድህን ለእግዚአብሔር ፈቃድ ለማስረከብ ፈቃደኛ ሁን። ያለህን ኃይል ሁሉ ተጠቅመህ የሚስትህን ሕይወት ውብና ደስተኛ አድርገው። የእግዚአብሔር ቃል እንደ አማካሪ ሰው አድርገህ ውሰደው። ቃሉ የሚያስተምረውንም በቤትህ ውስጥ ተግብረው። ከዛም በቤተ ክርስቲያን፣ በመስሪያ ቤትህ ታንጸባርቃለህ። የሰማይ መመሪያዎችን ሁሉንም ግብዓት በክብር ይሞላሉ። ክርስቶስ ለዓለም ትገልጸው ዘንድ መላእክት ካንተ ጋር ይሰራሉ። እንግዲህ የዚህ ሁለቱ ርዕሶች ያየናቸው የመጀመሪያው ከእግዚአብሔር ጋር መራመድ በሚለው አንድ በጣም በጣም የነካኝ ነገር ባመንበት መኖር። እኛ እግዚአብሔርን ያመን ሰዎች ነን። ባመንበት ግን የሚያቅተን መኖር ነው። ያን ባመንበት መኖር ለልጆቻችን ከእግዚአብሔር መንበረ መንግስት ጋር የተቆራኘ እንዲሆን ያደርጋቸዋል። ስለዚህ በሕይወታችን ልናሳይ የሚገባ ነው የምንናገረውን የምንማረውን በሕይወታችን ልናሳይ ይገባል። ልጆቻችን ይመለከቱናል። በጣም ነው የሚመለከቱን። የእኛ ሌላ ይቅርና እንኳን ባህሪያችን አረማመዳችን ጭምር በጣም ይከታተሉናል። ስለዚህ እኔና እናንተ በሕይወታችን ልናሳይ የሚገባ ነው የተማርነውን ልክ እንደ ክርስቲያን በሕይወታችን ስናንጸባርቅ ልጆቻችን ያንን ተከትለው በእግዚአብሔር መንበረ መንግስት ላይ የተቆራኘ ሕይወት እንዲኖራቸው የነሱ future ህይወታቸው ያማረና የሰመረ ይሆንላቸዋል። ይሄ አንዱ ያገኘሁት ጥሩ ከእግዚአብሔር ጋር መራመድ በሚለው ያገኘሁት ነው። ሁለተኛው የልምድን ብስለት ያስፈልጋል፣ ልምድ ብስለት ያስፈልጋል በሚለው ርዕስ ስር አንዳንዴ በፍላጎት ብቻ እንድንቀሳቀስ መሆን የለብንም። ብር ስላለን ገንዘብ ስላለን መግዛት ስለምንችል ያገኘነውን ነገር በፍላጎታችን እንደ ሕፃን ልጅ መንቀሳቀስ የለብንም። መሻታችንን መግዛት አለብን። ይህም በማድረጋችን ልጆቻችን ደግሞ እነሱም ስሜታቸውን ፍላጎታቸውን የሚቆጣጠሩ እንዲሆኑ ያግዛቸዋል። ይህ ሁለተኛው ነጥብ ነው። የመጨረሻው ፈቃድን ለእግዚአብሔር አስረክብ የሚለው በጣም በጣም አንድ ቁልፍ ነገር፣ ሁልጊዜ በቤት ውስጥ ስንኖር ከቤተሰቦቻችን ጋር አለመግባባቶች ሊፈጠሩ ይችላሉ። በትንሽ በትልቅም ሊሆን ይችላል። በምንም አይነት በጣም stress አድርጋ የምታስቀምጠው የጭካኔ መንፈስ በቤት ውስጥ ፈጽሞ ዝር ሊል አይገባም ይላል እና ይህ ከሆነ ይላል እንደውም ከሰይጣን ወኪሎች ጋር አብሮ የሚሰራ ነው ጭካኔ በቤት ውስጥ የሚያመጣ እና ፈጽሞ ይሄ ሊሆን እንደማይገባው በዚህ በደንብ stress ሆኖ የተነገረ ነው እና በአጠቃላይ ይህን ይመስላል። ነገ እንደ ጌታ ፈቃድ፣ ጌታ ቢፈቅድ ነገ ሁላችንም ሁለት ክፍሎች እናያለን። በተለይ ይሄ በጣም ቁጣው ቶሎ ለሚገነፍልበት ባል የሚገጥም ጸሎት የሚል ርዕስ ነው ያለው። ይህንን አብረን እናያለን። እንግዲህ ስለነበረን ጊዜ እግዚአብሔርን እናመሰግናለን። መልካም ጥናት ነው የነበረን። ምናልባት ጥያቄና ሀሳብ ካለ በቤቱ ማስቀመጥ ትችላላችሁ። እግዚአብሔር ባርካችሁ። ሰላም ቆዩ። የነገ ሰዎች ይበለን። እግዚአብሔር ይስጥልኝ። በጌታ የተወደዳችሁ የሃና 4:14 ቤተሰቦች ሁላችሁ እንደምን ቆያችሁ? አባት የቤት ማገር በሚለው ርዕስ እያጠናን ነው ያለነው። ከሱ ስር የሚገኘው 34ኛው ምዕራፍ አባት ደረጃና ኃላፊነቶች የሚሉትን በሱ ስር ብዙ ንዑስ አርዕስቶችን አይተናል። ዛሬ መጨረሻ ሁለት ንዑስ አርዕስቶች ይቀሩኛል። አንደኛው ቁጣው ቶሎ ለሚገነፍልበት ባል የሚገጥም ጸሎት የሚል ርዕስና ሁለተኛው ደግሞ ስልጣናችሁን በትህትና ተግብሩት የሚሉትን ሁለቱን ዛሬ እናያለን። እንግዲህ በጥናታችን የእግዚአብሔር መንፈስ እንዲያስተምረን እንዲመራን አጭር ጸሎት እናድርግ። ለጸሎት ራሶቻችን ዝቅ እናድርግ። እግዚአብሔር አባታችንና አምላካችን እጅግ አድርገን እናመሰግንሃለን። ሁላችን በጤንነትና በሰላም ስለጠበቅከን፣ እነሆ ደግሞ እግዚአብሔር አባት ካንተ ቸርነት፣ ካንተ ምሕረት፣ ካንተ በጎነት የተነሳ በሕይወት እንድንገኝ ለሁላችን ንስሐ ጊዜ ስለሰጠን ተመስገን። እነሆ በጥናታችን ያንተ መንፈስ ቅዱስ እንዲያስተምረን እንዲመራን በመካከላችን አንተ ጋበዝንህ። እግዚአብሔር ሆይ እነሆ ይህን የሚሰሙት በመካከላችን ያሉ ሁሉ ሁላችን እንድንባረክበት አንተ እርዳን። በመጨረሻም ደግሞ ለመንግስትህ እንድንበቃ ሁላችን አግዘን። በተወደደው ልጅህ በክርስቶስ ኢየሱስ ስም ስትል ጸሎታችን ስማን፣ አሜን። ቁጣው ቶሎ ለሚገነፍልበት ባል የሚገጥም ጸሎት። የሥራህን ብስጭቶች በትዳር ሕይወትህ ውስጥ ጽልመት እንዲያመጡ አትፍቀድላቸው። ጥቃቅን ነገሮች ሁሉ አንተ እንደምታስባቸው ሳይሆኑ ሲቀሩ ቻይ መሆን፣ ትዕግስት፣ ቸርነትና ፍቅር ማሳየት ካቃተህ ከእርሱ ጋር ትሆን ዘንድ ሕይወቱን ከሰጠህ እጅግም ከወደደ ከጌታ ጋር ጓደኝነት ለመመስረት አልፈለግክም ማለት ነው። በዕለት ከዕለት ሕይወትህ የሚያስደነግጡ፣ ቅር የሚያሰኙና የሚፈትኑ ሁኔታዎች ይገጥሙሃል። ቃሉ ምን ይላል?
ሰይጣንን ተቃወሙ፣ በእግዚአብሔር በፍጹም በመደገፍ ምክንያት ከአንተ ይሸሻል። ወደ እግዚአብሔር ቅረብ፣ እርሱ ወደ አንተ ይቀርባል። በጉልበቴ ግን ያጸናኛል፣ ሰላም ያደርግልኛል። ፈቃዱን ማድረግ ታውቅ ዘንድ ወደ ጌታ ተመልከት። በምትሄድበት ሁሉ በማንኛውም ጊዜ በቅን ልብ ድምፅህንም ሳታሰማ ጸልይ። ከዚያ ጠላት እንደ ጎርፍ ሲመጣብህ ትቃወመው ዘንድ መንፈስ ቅዱስ ደረጃን ከፍ ያደርጋል። እጅ ለመስጠት በተቃረብክ ጊዜ ትዕግስት ስታጣ፣ ራስህን መቆጣጠር ሲሳንህ፣ መጨከንና ማውገዝ ሲፈታተኑህ፣ ጥፋት ለመፈለግ ለመኮነን ስትቃረብ ይህ ጊዜ ጸሎት ወደ ሰማይ የምትልክበት ሰዓት ይሁን። እንዲህ በል፦ መራራት፣ ቁጣ፣ ክፋትን፣ አነጋገርን ሁሉ ከልቤ ነቅዬ የምጥልበትን እችል ዘንድ፣ ፈተናንና መቋቋምን እችል ዘንድ እግዚአብሔር ሆይ እባክህ እርዳኝ። የዋህነትህን፣ ትሕትናህን፣ ትዕግስተኛነትህን፣ ፍቅርህን እባክህ ስጠኝ። የባለቤቴንና የልጆቼን እንዲሁም በእምነት ያገኘኋቸውን ወንድሞቼንና እህቶቼን ሐሳባቸውን፣ ንግግራቸውን በስህተት እተረጉመው ዘንድ አዳኝንም አዋርድ ዘንድ እባክህ አትተወኝ። ቸር፣ አዛኝ፣ ሩሩህና ይቅር ባይ እንድሆን አግዘኝ። የክርስቶስን ባህሪ ሌሎች ማሳየት እችል ዘንድ የቤቴ እውነተኛ ማገር እንድሆን እባክህ እርዳኝ። እንዴት የሚያምር ጸሎት ነው! የሚቀጥለው ርዕሳችን ስልጣናችሁን በትህትና ተግብሩ የሚል ነው። ባል እንደ ቤት ራስነቱ ሁል ጊዜ ተኮፍሶ መኖሩ የወንድነት መገለጫ አይደለም። ስልጣን እንደተሰጠው ከመጽሐፍ ቅዱስ ቃል እያጣቀሰ ራሱን ሲያዋድድ መስማቱ ለእርሱ ምንም ክብር አይጨምርለትም። እቅዶቹ ሁሉ ሀኬት የለሽ እንደሆኑ ሁሉ ባለቤቱ የልጆቹ እናት ያለ ጥያቄ እንድትፈጽማቸው ማስገደዱ ወንድነቱን በበለጠ ሊያስመሰክርለት አይችልም። እግዚአብሔር ባልን የሚስት ራስ አድርጎ የሾመው ጠባቂዋ እንዲሆን ነው። ክርስቶስ የቤተ ክርስቲያን ራስ፣ የረቂቅ ሰውነት አዳኝ እንደሆነ ባልዋ ቤተሰቡን አቅፎ የሚይዝ የቤተሰብ ማገር ነው። እግዚአብሔርን እወደዋለሁ የሚል ባል ሁሉ የተሰጠውን ቦታ መስፈርቶች ምን እንደሆኑ በጥንቃቄ ይመርምር። የክርስቶስ ስልጣን የሚተገበረው በበዛ ጥበብ፣ ቸርነት፣ የዋህነት ነው። ባልም ስልጣኑን ሊጠቀም እንደ ታላቁ የቤተ ክርስቲያን ራስ ይሁን። እንግዲህ ሁለት ርዕሶችን አይተናል። ይሄ ቁጣ ቶሎ ለሚገነፍልበት ባል የሚገጥም ጸሎት በሚለው ርዕስ ስር ቁጣ ትዕግስት ከማጣት የሚመጣ ነው እና ትዕግስት በጣም እንደሚያስፈልግ ይናገራል። እና እዚህ ከተጻፈው ውስጥ ትዕግስትን ማጣት አንዱ ለቁጣ መንገድ ከሚከፍት ሁኔታ እንደሆነ ይነግረናል። እና ምን ይላል ጸሎቱ ላይ? እጅ ለመስጠት በተቃረብክ ጊዜ ትዕግስት ስታጣ፣ ራስህን መቆጣጠር ሲሳንህ፣ መጨከንና ማውገዝ ሲፈታተንህ፣ ሌላ ጥፋትና ለመፈለግና ለመኮነን ስትቃረብ ይህ ጊዜ ጸሎት ወደ ሰማይ የምትልክበት ሰዓት ነው ይላል። እና እነዚህ ነገሮች በሚሰሙን ሰዓት በእውነት በእግዚአብሔር ፊት ልንጸልይና ልንንበረከክ እንደሚያስፈልግ እዚህ ላይ ያሳስባል። አንድ የመጨረሻ ስልጣናችሁን በትህትና ተግብሩ በሚለው ርዕስ ስር ይሄ በጣም በእውነት የሚያስፈልገን ነው። እግዚአብሔር ለባል ስልጣን ሲሰጥ ስልጣኑን abuse እንዲያደርግ አይደለም። በመጽሐፍ ቅዱሳችን አንድ ታሪክ አለ። ምናልባት ከዚህ ይሄድ እንደሆነ አላቅም፣ ግን ምንድን ነው፣ በ930 ከክርስቶስ ልደት በፊት ከንጉሥ ሰለሞን ካለፈ በኋላ የእሱ ወራሽ የሆኑት ማን ነበር? አንዱ ሮብዓም። ሮብዓም አባቱ ካለፈ በኋላ እሱ በንግስና ሲቀመጥ እንደ ጥሩ ሰው፣ ጥሩ አማካሪ ተቀባይ ሁለት አማካሪዎችን ነበር የጠየቀው። የመጀመሪያ የጠየቀው የአባቱ አማካሪ የነበሩትን ሽማግሌዎችን ነበረ። ሌላው ደግሞ ያማከራቸው ወጣቶቹ ጓደኞቹን ነበረ። የአባቶቹ አማካሪዎች ህዝቡ ጥያቄ ጠይቀውት ነበር። ምንድነው የጠየቁት? አባትህ ግብር አክብዶብናል፣ ቀንስልን ነበር ጥያቄያቸው። እና ሽማግሌዎቹ እውነት ህዝብ ግብር ብትቀንስላቸው ሰጥ ለጥ ብሎ ይገዙልሃል፣ ይታዘዙልሃል፣ ይህን ብታደርግ ለአንተ መልካም ይሆንልሃል ብለው ምክር ሰጡት። ወደ ወጣቶቹ ደግሞ ሄደ። ጥሩ ነው በግራ በቀኝ መፈለግ። ወደ ወጣቶቹ ሲሄድ ወጣቶቹ የለም ምን ብለውት አለ? ይቺ ትንሿ ጣቴ ከአባቴ ወገብ ትወፍራለች። አባቴ ባለንጋ ገርፏችሁ ከሆነ እኔ በጊንጥ ገርፋችኋለሁ የሚል ቃል ነበር የተናገረው፣ የነገሩ የመከሩት። ህዝቡ መጡ፣ ይህንን ቃል ነገራቸው። ስልጣኑን በስርዓት በፍቅር ሊጠቀም ሲገባው አልተጠቀመም ነበረ። ምንድን ነው? ከ931 ከክርስቶስ ልደት በፊት ኢየሩሳሌም ለሁለት ተከፈለች በዚህ ንግግሩ። ስለዚህ ስልጣናችንን properly የማንጠቀም ከሆነ ብዙ ነገር እናጣለን። ይህ ሰው ህዝቡ ሊገዙለት አልቻለም። የሮብዓም ህዝቡ አልተገዙለትም፣ አስወገዱት። ሸሼ፣ ወደ ኢየሩሳሌም ሸሼ ወጣ። ከዛ በኋላ ነው ለሁለት ተከፍሎ Northern Kingdom እና Southern Kingdom ተብሎ ለሁለት የተከፈለው። ይህን ወደኛ ህይወት በምናመጣበት ሰዓት እግዚአብሔር ለባል የተሰጠውን ስልጣን እንዴት ነው የምንጠቀመው? ስልጣናችንን በፍቅር ምን ብሎ ነው የሚያስቀምጠው? ባል ቤተሰቡን አቅፎ የሚይዝ የቤት ማገር ነው የምትለው። እና ያለን ስልጣን እኛ እንደፈለግን እቺ ጣቴ ትወፍራለች ልክ የተባለውን ልንድናረግ ሳይሆን በፍቅር፣ እንደውም ትልቅ ኃላፊነት ነው። ከሚስት ይልቅ ለባል ኃላፊነት የተሰጠው ከባድ ከባድ ኃላፊነት ነው። ቤተ ክርስቲያን ክርስቶስ እንደወደደ ባል እንዲሁ ሚስቱን እንዲወድ ይናገራል። ይሄ በኤፌሶን ባለፈው ጊዜ አንብበናል። ኤፌሶን ምዕራፍ 5 ከቁጥር 22 እስከ 33 የሚገኘው አለ። እንግዲህ ያንን አላነበውም፣ ግን ትልቅ ኃላፊነት ለባል እንደተሰጠው ክርስቶስ ለቤተ ክርስቲያን ምንድን ነው ያደረገው? ራሱን አሳልፎ ነው የሰጠው እስከ ሞት ድረስ። እና ባል ትልቅ ኃላፊነት ነው ያለው፣ የቤተሰቡ ማገር ነው። ለሚመጡት ውጣ ውረዶች ሁሉ ሚስት አይደለች የምትጋፈጠው፣ ባል ነው የሚጋፈጠው። ቤቱን በፍቅር ሊመራ እንደሚገባ እዚህ ላይ ይናገራል። በጣም ጥሩ ጊዜ ነው የነበረን። ርዕሶቹ አጭር ናቸው፣ ቢሆንም ግን በጣም powerful ነበሩ። እንግዲህ ስለነበረን ጊዜ እግዚአብሔርን እናመሰግናለን። ስለሰማችሁኝ እግዚአብሔር ይባርካችሁ፣ እግዚአብሔር ይስጥልኝ። በተማርነው እንድንኖር እግዚአብሔር በጸጋ ሁላችን ይርዳን። ጥያቄ ወይም ሀሳብ ካለ እንድታስቀምጡ አደፋፍራለሁ። እግዚአብሔር ይስጥልኝ። በሰላም ቆዩ።